አምላክ ሰው የሆነው፣ ነቢያት አስቀድመው በትንቢት የተናገሩት፣ ሐዋርያት እንዲያስተምሩ ወደ ዓለም የተላኩት፣ ቅዱሳት መጻሕፍት የተጻፉት በሙሉ የሰው ልጅ እግዚአብሔር የሰጠውን መዳን አውቆ የዘላለም ሕይወትን በዛ በኩል እንዲያገኝ እግዚአብሔር ዝም ብሎ አምላክ ስለሆነ አዳምን ይቅር ብያለሁ በሚል መንገድ አይደለም የሚያድነው። እግዚአብሔር መሐሪ እንደሆነ ሁሉ እውነተኛና ፈታሂም ነው። የመዳን ትምህርት ማለት ደግሞ ይሄ አምላካችን የሰጠን የዘላለም ሕይወት ምን እንደሆነ እንዴት እንደሚገኝ የምንማርበት የትምህርት አይነት ነው። እንግዲህ እስካሁን ያየነው የሰውን አፈጣጠር፣ ሲፈጠር የተሰጠውን ጸጋ፣ ከዛም በኋላ የደረሰበትን ውድቀትና ያን ውድቀት አስወግዶ ሕይወትን ለመስጠት ምን ያስፈልግ እንደነበረ ነው። ቀጥሎ የምንመለከተው እግዚአብሔር ሰው ሆኖ የሰጠው መዳን ምንድን ነው? እግዚአብሔር ሰው ሆነ፣ የዲያብሎስን ምክር ያጠፋ ዘንድ አምላክ ሰው ሆነ። 33 ዓመት ከ3 ወር በዚህ ዓለም ተመላለሰ፣ አስተማረ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ፣ ሀብተ መንፈስ ቅዱስን ላከ። በዚህ የመዳን ሂደት ምንድን ነው ያገኘነው? መዳን ስንል ምን ማለት ነው? በዋናነት መዳን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ በሆነ ነገር የሚገለጽ ሳይሆን መዳን ከተለያየ አቅጣጫ ሲመለከቱት የተለያየ ህብረ መልክ እንደሚሰጥ የተለየ ዕንቁ ወይም አልማዝ ነው መዳን። እንዲህ ነው ተብሎ በሰው አስተሳሰብ ወይም በሰብአዊ ቲዮሪ ተከናውኖና ሊገለጽ የሚችል አይደለም። ይሄ እንዳለ ሆኖ ግን መዳን ስንል በዋናነት የሚከተሉትን አራት ነገሮችን ያካትታል። አንደኛው መዳን ስንል ኃጢአት ካመጣው ፍዳ ከሞትና ከቅጣት መዳን ማለት ነው። ሁለተኛ መዳን ስንል እግዚአብሔርን ማወቅ ፈጣሪያችንን እንድናውቅ መሆናችንን ያመለክታል፣ ያካትታል። ሶስተኛ መዳን ስንል ሐዲስ ተፈጥሮ እንደገና እንደ አዲስ የተፈጠርን መሆኑን ያመለክታል፣ ያካትታል። አራተኛ በቅድስና ወይም እግዚአብሔርን በመምሰል ማደግን ያመለክታል። ከዚህም ያለፉ ብዙ ነገሮች ይኖራሉ። በዋናነት ግን መዳን ስንል እነዚህን ነገሮች ያመለክታል። እነዚህን ባጭሩ እንመልከታቸው። አንደኛ መዳን ስንል ኃጢአት ካመጣው ፍዳ ከሞትና ከቅጣት መዳን ማለት ነው። ቅድም እንዳየነው ሰው ሲያጠፋ የኃጢአት ባለዕዳ ሆኗል፣ የሞት ባለዕዳ ሆኗል፣ ሞት ወደ ውስጡ ገብቷል፣ ተጠያቂ ሆኗል። ይሄ ሁሉ ነገር ደርሶበታል። መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በስጋዌው በሄደበት መንገድ ሁሉ ከማህፀን ጀምሮ ሲጸነስ ከነበረበት ሁኔታ ጀምሮ ከብስራተ መልአክ ጀምሮ እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል መጥቶ ያመሰረበትና በእምነት እንድትቀበለው በመታዘዝ እንድትቀበለው ያስፈለገበትን ምክንያት ከመዳናችን ጋር የተያያዘ ስለሆነ ነው። ምክንያቱም መጀመሪያ አዳምና ሔዋን የዲያብሎስን ስብከት በሰሙ ጊዜ በእግዚአብሔር ላይ የነበራቸው እምነት ነበር የጠፋው። እግዚአብሔርን ተጠራጠሩ፣ ዲያብሎስን አመኑ። ከዛ በኋላ እግዚአብሔርን አልታዘዙም። ለእግዚአብሔር መታዘዝን እምቢ ብለው ለዲያብሎስ ታዘዙ። ዲያብሎስ በሚያሳያቸው መንገድ ሄዱ፣ ወደሚያመለክታቸው ዛፍ ሄደው ቆርጠው በሉ። ስለዚህ የመጀመሪያው የአዳምና የሔዋን ኃጢአት በእግዚአብሔር አለማመናቸው ወይም እግዚአብሔርን መጠራጠራቸው እና ዲያብሎስን ማመናቸው ነበር። አሁን ደግሞ ሞት የገባበት ዲያብሎስ የነገሰበት ያ መንገድ ይወገድ ዘንድ መልአኩ ቅዱስ ገብርኤል ተልኮ ለእመቤታችን ሲያበስራት እመቤታችን መልአኩ የሚነግራትን ከእግዚአብሔር የተላከውን መልእክት ይሁንልኝ ብላ በእምነት ተቀበለ። ስለዚህ ሞት ወደ ዓለም የገባው በሔዋን ከዛም በአዳም መጠራጠር እግዚአብሔርን መጠራጠርና ከዛም ቀጥሎ ባለመታዘዝ እንደነበረ ሁሉ ሞት ወደ ዓለም ተመልሶ ሲገባ በዛው በገባበት መንገድ ነው እንዲወጣ የተደረገው። ስለዚህ እመቤታችን ቅድስት ድንግል ማርያም የመልአኩን ቃል ሰምታ ተገቢውን ጥያቄ ከጠየቀች በኋላ የእግዚአብሔር ፈቃዱ ከሆነ ይሁንልኝ፣ ይኩነኒ በከመ ትቤለኒ፣ እንደምትለኝ ይሁንልኝ ብላ በእምነት ስትቀበል ሕይወት ወደ ዓለም የሚገባበት መንገድ ተከፈተ ማለት ነው። ሞት የገባው በሔዋን አለመታዘዝ ከዛም በፊት ደግሞ ባለማመኗ እንደነበረ ሁሉ ሕይወት ሲገባ ደግሞ መጀመሪያ በእመቤታችን እምነት ይሁንልኝ ብላ ከዛም በመታዘዟ ሆነ ማለት ነው። ስለዚህ በዚህ መንገድ ያዳነን እግዚአብሔር በአዳም በሔዋን ከዛም በኋላ በተከታታይ የሰው ልጅ ባደረገው ተከታታይ ተደራራቢ ኃጢአት ምክንያት የመጣውን ሞት፣ ፍዳ፣ ቅጣት ይሄን ሁሉ አስወገደልን። ስለዚህ በመጀመሪያ ድነናል ስንል መዳን ስንል በዚህ በኃጢአት ምክንያት ከመጣው ከሞት፣ ከፍዳው፣ ከቅጣቱ፣ ከተያያዥ ነገር በሙሉ ነፃ መውጣት ማለት ነው። በቆላስይስ መልእክቱ ቅዱስ ጳውሎስ ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። ያ የዕዳ ደብዳቤያችን የተቀደደው የዕዳው ጽሕፈት ነው የተደመሰሰው። እንደዚሁም ቆላስይስ ምዕራፍ 1 ቁጥር 13 ላይ እርሱ ከጨለማ ስልጣን አዳነን ይላል። ከጨለማ ስልጣን አዳነን። እንደዚሁም ቆላስይስ ምዕራፍ 1 ቁጥር 21 ላይ በፊት የተለያችሁትን ክፉ ስራችሁንም በማድረግ በአሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል።
ስለዚህ ጠላትነት ቀርቶ የእግዚአብሔር ልጆች መሆን፣ የእግዚአብሔር ወዳጆች መሆን የተቻለው፣ ከሞት ነፃ ወጥቶ የሕይወት ባለቤት መሆን የተቻለው በክርስቶስ በስጋዌው፣ በሞቱ፣ በትንሣኤው ነው። በብሉይ ኪዳን የነበሩ አባቶቻችን እናቶቻችን ሞትን ይሞቱ ነበር። ዛሬም እኛ በሐዲስ ኪዳን ያለን ሰዎች እንሞታለን። ምንድን ነው ልዩነቱ ብለው የሚጠይቁ ሰዎች አሉ። ሞት ጠፋ ከተባለ ለምን ዛሬ እንሞታለን ብለው ጥያቄ የሚያነሱ ሰዎች አሉ። ይህ ተገቢ ጥያቄ ነው። መሰረታዊ ጉዳይ ምንድን ነው? በብሉይ ኪዳን የነበሩ ወገኖቻችን ይሞቱት የነበረው ሞትና ዛሬ እኛ የምንሞተው ሞት በጣም የተለያየ ነው። ፈጽሞ የተለያየ ነው። እነዛ ይሞቱ የነበረው አዳም መሬት አንተ ወትገብ ውስተ መሬት፣ አዳም ሆይ መሬት ነህና ወደ መሬት ትገባለህ በተባለው የሞት ፍርድ ነው። በዛ የሞት ፍርድ ምክንያት ነበረ ይሞቱ የነበረው። እኛ በሐዲስ ኪዳን ያለን ክርስቲያኖች ግን የምንሞተው በዛ የሞት ፍርድ ሳይሆን፣ ምክንያቱም ያ የሞት ፍርድ በክርስቶስ ተወግዷል፣ ያ ዕዳ ተከፍሏል። እኛ ዛሬ የምንሞተው ለትንሣኤ ነው። ምን ማለት ነው? አሁን እኛ ያለን ሰውነት የሚያረጅ በአዳም ኃጢአት ምክንያት አንድ ጊዜ ሞቶ እና ማርጀት፣ ማፍጀት፣ መጎስቆል፣ መድከም፣ መታመም ወደ ውስጡ የገባ ሰውነት ነው የያዝነው። ስለዚህ ይሄ አሁን ያለን ሰውነት ለእግዚአብሔር መንግስት ዘላለማዊ ሕይወት የተስማማ አይደለም። ምክንያቱም በእግዚአብሔር መንግስት ዘላለማዊ ሕይወት ነው ያለው። ማርጀት፣ ማፍጀት፣ መወለድ፣ ማደግ፣ መሞት የለም። ታዲያ ይሄ ሰውነታችን እንዴት ብሎ ነው ዘላለማዊ በሆነው እግዚአብሔር መንግስት የሚኖረው ካል መለወጥ ያስፈልገዋል። ያ መለወጥ የሚመጣው ከመቃብር ነው። ከመቃብር ይሄ ሰውነታችን አሁን የሚያረጀው ከመቃብር የማያረጅ፣ የሚሞተው የማይሞት፣ የሚለወጠው የማይለወጥ ሆኖ ከመቃብር ለዘላለማዊ ሕይወት የተስማማ ባህሪን ገንዘብ አድርጎ መንፈሳዊ አካል ሆኖ ይነሳል። ከዛ በኋላ ሰውነታችን በእግዚአብሔር መንግስት ለዘላለም ያለ ማርጀት ማፍጀት መኖር የሚችል ሆኖ ይነሳ ዘንድ መቃብር ለዘላለማዊ ሕይወት ለመንፈሳዊ ሕይወት የምንወለድበት ማህፀን ነው ማለት ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ከቁጥር 51 ጀምሮ እስከ 55 እንዲህ ብሎ አብራርቶታል። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል። አሁን ይሄ መበስበስ የሚስማማው ሰውነታችን ከመቃብር የማይበሰብስ ሆኖ ይነሳል። ይሄ ማርጀት፣ ማፍጀት፣ መለወጥ፣ መድከም፣ መብላት፣ መታመም የሚስማማው ሰውነታችን ከመቃብር የማይሞት፣ የማያረጅ፣ የማያፈጅ ወዘተርፈ ሆኖ ይነሳል። እንደ ጌታችን ትንሣኤ ማለት ነው። መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በፊት በዚህ ዓለም ሳለ ፍጹም ሰው ሆኗልና በእውነት ተኝቷል፣ ደክሟል፣ ሕማማትን ተቀብሏል። ከትንሣኤው በኋላ ግን ይሄ ሁሉ የለበትም። ለምን? የተነሳው ይሄ ሁሉ በሌለበት በከበረ ሰውነት ወይም glorified body ነው ማለት ነው። እኛም ከትንሣኤ በኋላ ልክ ጌታችን በተግባር ስለ እኛ ሁሉ ቀዳሚ ሆኖ በኩር ሆኖ ተነስቶ እንዳሳየን እኛም ከትንሣኤ በኋላ ማርጀት ማፍጀት የሌለበት ሰውነት ገንዘብ አድርገን እንነሳለን ማለት ነው። ስለዚህ እኛ የምንሞተው ለክብር፣ እኛ የምንሞተው ለትንሣኤ ነው ማለት ነው። ስለዚህ መዳን ስንል በመጀመሪያ ይህንን ማለት ነው። ከሞት፣ ከቅጣት፣ ከፍዳ ነፃ መሆን ማለት ነው። ሁለተኛ መዳን ስንል በመዳን ውስጥ የሚካተተውና ያገኘነው ጸጋ ፈጣሪያችንን እንድናውቅ መሆናችን ነው። በብሉይ ኪዳን የነበሩ ሰዎች እግዚአብሔርን ካለማወቃቸው የተነሳ ፈጣሪውን እግዚአብሔርን ትተው ፍጡራንን ያመልኩ ነበር። ቅዱስ አትናቴዎስ ሐዋርያዊ በአንድ መጽሐፉ ላይ ይህንን ሁኔታ በተመለከተ Contra Gentes ወይም በእንተ አምልኮ ጣዖት በሚል መጽሐፉ ላይ ምን ይላል? በጨለማ የሚሄድ ሰው ይላል ከርቀት ብርሃን ካለመኖሩ ጨለማ ከመሆኑ የተነሳ የተቆረጠ የዛፍ ግንድ ሲመለከት ጠላት ጠብቆ ሊገለው ወይም አውሬ ጠብቆ ሊሰብረው ይመስለዋል። ከዚህ የተነሳ የማይንቀሳቀሰውንና ምንም ኃይል የሌለውን እንጨት ኃይል ያለው ሊገለው ሊመታው የሚችለው እየመሰለው ይፈራዋል። እንደዚሁም ሁሉ በብሉይ ኪዳን የነበሩ ወገኖቻችን በጨለማ እግዚአብሔርን ከማወቅ በመራቅ ኖሮ ስለነበረ ሰይጣንን፣ የተለያዩ መናፍስትን፣ እጽዋቱን፣ ተራራውን፣ ሸንተረሩን፣ ወንዙን፣ ባህሩን፣ ጨረቃውን፣ ከዋክብቱን ሳይቀር ያድኑናል እያሉ ይገሉናል እያሉ ይማጸኗቸውና ይለምኗቸው ነበረ። በሐዲስ ኪዳን ግን ጌታችን ያን ጨለማ ገፎ አማናዊ እውቀትን ብርሃንን ስለሰጠን አሁን እግዚአብሔርን እንድናውቅ አድርጎናል። ስለዚህ እግዚአብሔር አድኖናል ስንል ከዛ ጨለማ አለማወቅ አውጥቶ እርሱን እንድናውቀው ማድረጉንም መሆኑን ይገልጻል። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ከቁጥር 18 ጀምሮ በዛን ዘመን የነበረውን አጠቃላይ እግዚአብሔርን አለማወቅን በሚያሳዝን ሁኔታ ምን ያክል ደረጃ ደርሶ እንደነበረ የእግዚአብሔርን አምላክነት አውጥተው ለፍጡራን፣ ለወፎች፣ ለሚንቀሳቀሱ ለአጋንንት ሳይቀር ሰጥተው እንደነበረ ይገልጻል። እንግዲህ እግዚአብሔር አዳነን ስንል ከዛ አይነት ጨለማና አለማወቅም አውጥቶናል። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መድኃኒታችን ኢየሱስ ክርስቶስ ሰው መሆኑ አምላክነቱን የገለጠልን ስለመሆኑ ቅዱስ ዮሐንስ ወንጌላዊ ሲናገር መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። እግዚአብሔርን በባህሪው ማንም ሊያየው አይችልም። እግዚአብሔር በባህሪው አይታይም፣ አይመረመርም። ግን ስለ እግዚአብሔር ማን ነገረን? ከእርሱ ጋር ከአባቱ ጋር በባህሪ አንድ የሆነ ቀዳማዊ አካላዊ ቃሉ መጥቶ ስለ አባቱ ነገረን። ከአባቴ ዘንድ መጣሁ፣ እኔ ከአብ ዘንድ ተልኬ መጣሁ፣ እኔና አብ አንድ ነን። የአብ የሆነ ሁሉ የኔ ነው፣ የኔ የሆነ ሁሉ የአብ ነው፣ ወደ አብ እሄዳለሁ እያለ ስለ አባቱ፣ ስለ ራሱ፣ ስለ መንፈስ ቅዱስ ነገረን። ይሄ እውቀት የመዳናችን አካል ነው። ምክንያቱም እግዚአብሔርን የምናውቅበትን እውቀትና ብርሃን ባይሰጠን ኖሮ ቢያድነን እንኳን የመዳን ጸጋ ምን እንደሆነ አንረዳው ነበር። በብሉይ ኪዳን በኋላ ዘመን ከእግዚአብሔር የተማርን እንደምንሆን ራሱ እግዚአብሔር እንደሚያስተምር ተነግሮ ነበር። ጌታችን አሁን እሱ ራሱ ሰው ሆኖ ስላስተማረን ያ ትንቢት መፈጸሙን ሲናገር ምን አለ? በዮሐንስ ወንጌል ምዕራፍ 6 ቁጥር 45 ላይ ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል አለ። በነቢዩ በኢሳይያስ ወይከውኑ ደቂቅኪ ምሁራነ እምኀበ እግዚአብሔር ተብሎ ነበር። ልጆችሽ ሁሉ ከራሱ ከእግዚአብሔር የተማሩ ይሆናሉ ተብሎ ነበር። አሁን ራሱ እግዚአብሔር ሰው ሆኖ ስላስተማረ ያ ትንቢት መፈጸሙን ተናገረ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል አለ። ምክንያቱም ጌታችን የሚያስተምረው ትምህርት የራሱ ነው፣ የአብ ነው፣ የመንፈስ ቅዱስ ነው። ለዚህ ነው ጌታችን ያስተምርና ይሄ ትምህርት የኔ አይደለም የአብ ነው ይል ነበር። የአብ የወልድ የመንፈስ ቅዱስ አንዲት ትምህርት ስለሆነች፣ ወንጌል አንዲት ትምህርት ስለሆነች፣ ስለዚህ አሁን ራሱ እግዚአብሔር ሰው ሆኖ ማንነቱን ምን ማመን እንደሚገባን፣ እግዚአብሔር ማን እንደሆነ፣ አብ ወልድ መንፈስ ቅዱስ ምን እንደሆኑ እኛ ልንረዳው በምንችለው መጠንና ሁኔታ ገለጠልን ማለት ነው። ይህን ሁሉ አጠቃሎ መድኃኒታችን ኢየሱስ ክርስቶስ ምን አለ? በዮሐንስ ወንጌል ምዕራፍ 15 ቁጥር 22 እና ቁጥር 24 ላይ እኔ መጥቼ ባልነገርኳቸውስ ኃጢአት ባልሆነባቸውም ነበር፣ አሁን ግን ለኃጢአታቸው ምክንያት የላቸውም ማለት ለአይሁድም ለሌሎችም ማለት ነው። ለምን ሌላ ሰው ያላደረገውን ስራ በመካከላቸው ባላደረግ ኃጢአት ባልሆነባቸውም ነበር። አሁን ግን እኔንም አባቴንም አይተውማል ጠልተውማል ይላል። ስለዚህ አሁን መጥቶ ያስተማረው ራሱ አካላዊ ቃል እንዲሁም ደግሞ በሱ ሁሉ የሆነ አብ ስለሆነ አሁን ያስተማረን ራሱ አብ ወልድ መንፈስ ቅዱስ ነው። እሱን እንድናውቅ አድርጎናል ማለት ነው። ስለዚህ መዳን ስንል እግዚአብሔርን ማወቅ፣ የምናመልከው አምላክ ማን መሆኑን፣ አንድ አምላክ ሲሆን በአንድነት ውስጥ ያለው ልዩ ሶስትነት ራሱ አስተማረን። በዮርዳኖስ አብ በሰማይ ሆኖ ሲመሰክር፣ ወልድ ደግሞ በአካል ሲጠመቅ፣ መንፈስ ቅዱስ ደግሞ በርግብ አምሳል ሆኖ በወልድ ላይ ሲያርፍ አንድነት በሶስትነት ልዩ ሶስትነት ያለው አንድ አምላክ መሆኑ ተገለጠ። እውነተኛ መዳን ማለት በዚህ አምላክ ማምለክ ነው። ይህን አምላክ ሳያቅ እግዚአብሔር ሲባል አምላክ ሲባል ማን መሆኑን ሳይረዳ ማንም ሰው ሊድን አይችልም። ስለዚህ መዳን ማለት ይህንንም የሚያካትት ነው። ሌላው ሶስተኛው መዳን ስንል እንደ አዲስ መፈጠር ማለት ነው። አዲስ ተፈጥሮ ወይም regeneration የምንለው። ምክንያቱም መጀመሪያ ሰው ሲፈጠር የነበረው ጸጋ ያ ባህሪው በሙሉ በኃጢአት ምክንያት ጨርሶ ባይጠፋም ግን ጎስቁሏል፣ ተበላሽቷል። ስለዚህ ሰው እንደገና እንደ አዲስ መፈጠር ያስፈልገው ነበር። ኢየሱስ ክርስቶስ ዳግማዊ አዳም የተባለው ለዚህ ነው። መጀመሪያው አዳም እሱ አባት የሆነበት ራስ የሆነበት ፍጥረት ተበላሽቷል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ዳግማዊ አዳም ሆኖ አዲስ ራስ ሆኖ በአዲስ ተፈጥሮ ፈጠረን። በአዲስ ተፈጥሮ ባይፈጥረን ኖሮ ማዳኑን ልናውቀውም ልንጠቀምበትም አንችልም ነበር። መድኃኒታችን ኢየሱስ ክርስቶስ ይህንን በምሳሌ ባስተማረበት ክፍለ ትምህርቱ በማቴዎስ ወንጌል ምዕራፍ 9 ቁጥር 16-17 ላይ ደቀ መዛሙርት ለምን አይጾሙም ተብሎ በተጠየቀው ጥያቄ ላይ በመለሰው መልስ ላይ ምን ብሎ ነው የመለሰው ጌታችን? በአሮጌ አቅማዳ አዲስ የወይን ጠጅ የሚያስቀምጥ የለም፣ በአሮጌ ጨርቅ ላይ ደግሞ አዲስ ጨርቅ የሚጥፍ የለም። እንዲያ ቢያደርግ ግን በአሮጌው ጨርቅ ላይ አዲስ ጨርቅ ቢጥፍ የአዲሱ ጨርቅ ኃይል አሮጌውን ጨርቅ የበለጠ መቀደዱ የባሰ እንዲሆን ያደርገዋል። አዲሱ የወይን ጠጅ ደግሞ በአሮጌ አቅማዳ ቢጨመር አሮጌው አቅማዳ የወይን ጠጁ ሊይዘው ስለማይችል አቅማዳውም ከጥቅም ውጭ ይሆናል፣ ይቀደዳል፣ ወይን ጠጁም ይፈሳል አለ። ነገር ግን በአዲስ አቅማዳ አዲሱን የወይን ጠጅ ማስቀመጥ እንዲገባ አሳየ። አሁን እዚህ ላይ ጌታችን ስለ ጨርቅ አሰፋፍና ስለ ወይን አቀማመጥ አይደለም መሰረታዊ ትምህርቱ። በዛ ውስጥ ጌታችን ምንድነው ጨርቅ የተባለ አቅማዳ የተባለ የሰው ሕይወት ነው። በቅዱስ መጽሐፍ ጨርቅ በሰው ሕይወት ይመሰላል። ወደ ሰርግ ቤት የሰርግ ልብስ ሳይለብስ የተገባ ተብሎ የተወቀሰው ክርስቲያን ሆንኩ ካለ በኋላ ተገቢውን ክርስቲያን ሕይወት ያልኖረ ሰው ነው። ዋና መልእክቱ ምንድነው? የጌታችን ትምህርት እዚህ ላይ የጌታችን ጸጋ ለመቀበል የጌታችንን የመዳን ሀብት ለመቀበል ሰው እንደ አዲስ ተፈጥሮ መፈጠር ያስፈልገዋል ማለት ነው። አለበለዚያ እሱ ቢያድነንም በአዲስ ተፈጥሮ ካልተፈጠር አዲስ ጨርቅ አዲስ የወይን ጠጅ ካልሆንን ያን ጸጋውን ልንቀበለው አንችልም ማለት ነው። በአዲስ ጨርቅ የተመሰለው የመዳን ጸጋ ነው። ስለዚህ እንደ አዲስ መፈጠር ያስፈልገን ነበር ማለት ነው።
ስለዚህ ክርስቶስ እንደ አዲስ ነው የፈጠረን። እሱ የሐዲስ ተፈጥሮ ራስ ሆነ፣ ዳግማዊ አዳም ሆነ። ሐዋርያው ቅዱስ ጳውሎስ ይህንን ሲገልጽ ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። በክርስቶስ የሆነ አዲስ ፍጥረት ነው። ያደሰን ክርስቶስ ነው። ከክርስቶስ ውጭ የሆነ አሮጌ ፍጥረት ነው። የቀደመው አዳም ነው። በክርስቶስ የሚያምን ክርስቶስ ባስተማረው የመዳን መንገድ የሚሄድ ግን የዳግማዊ አዳም የኢየሱስ ክርስቶስ አካል ስለሆነ አዲስ ፍጥረት ሆኗል። ስለዚህ መዳን ስንል እንደ አዲስ መፈጠርን ማለት ነው። በገላትያ መልእክቱ ምዕራፍ 6 ቁጥር 15 ላይ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና ይላል። ስለዚህ አዲስ ፍጥረት መሆን የመዳን አካል ነው። በሮሜ መልእክቱ ምዕራፍ 6 ቁጥር 6 ላይም ቅዱስ ጳውሎስ ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። አሮጌው ሰውነት ከክርስቶስ ጋር ተሰቅሏል። ከክርስቶስ ጋር አሮጌውን ሰውነት ያልሰቀለ ሰው ሊድን አይችልም። አዲስ ተፈጥሮ መሆን ይጠይቃል። ስለዚህ መዳን ስንል እግዚአብሔርንም ማወቅን በአዲስ ተፈጥሮ መፈጠርንም ይጨምራል። አራተኛው መዳን ስንል በመዳን ውስጥ የሚካተተው ሌላው ጸጋ በቅድስና እግዚአብሔርን በመምሰል ማደግ ወይም ሱታፌ አምላካዊ የምንለው ወይም ቴዎሲስ የሚባለው ነው። ቅዱስ ጴጥሮስ በመልእክቱ እንዲህ ይላል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ እንዲህ ይላል ቅዱስ ጴጥሮስ፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። አሁን ከመለኮት ባህሪ ተካፋዮች ትሆናላችሁ ይላል። ምን ማለት ነው? የእግዚአብሔርን ባህሪ ገንዘብ ማድረግ ይቻላል? እኛ እግዚአብሔር መሆን እንችላለን ማለት ነው? ምን ማለት ነው? እንግዲህ በሊቃውንት አተረጓጎምና አገላለጽ የእግዚአብሔር ባህሪ ወይም ኡሲያ የሚሉት በግሪኩ ወይም essence የሚሉት በእንግሊዝኛው፣ ይሄ የእግዚአብሔር ባህሪ አይታወቅም፣ አይመረመርም፣ አይደረስበትም። ለሌላ ሊሆን፣ ለሌላ ፍጡር ሊሆን፣ ሌላ ፍጡር ገንዘብ ሊያደርገው ይቅርና ባህሪው ራሱ አይመረመርም። እግዚአብሔርን ራሱን የሚያውቀው ራሱ እግዚአብሔር ብቻ ነው። ነገር ግን ይሄ የማይታየው፣ የማይደረስበት፣ የማይመረመረው ረቂቅ የሆነ እግዚአብሔር ባህሪ የሚገለጥባቸው መንገዶች ግን አሉ። እነዚህ እግዚአብሔር ባህሪ የሚገለጥባቸው መንገዶች ኢነርጂያስ የሚሏቸው ለምሳሌ ቅድስና፣ ንጽህና፣ ደግነት፣ ቸርነት፣ ጥበብ፣ እውነተኛነት፣ ገዥነት የመሳሰሉ የባህሪው መገለጫዎች ናቸው። ባህሪው የሚታወቅባቸው፣ ባህሪው የሚገለጥባቸው መንገዶች ናቸው። እንግዲህ ከመለኮቱ ባህሪ ተካፋዮች ትሆናላችሁ ሲል ባህሪውን ኡሲያውን ሳይሆን የባህሪው መገለጫዎች የሆኑትን ነገሮች እኛ በጸጋ ገንዘብ ማድረግ እንችላለን ማለት ነው። የእሱ ከባህሪው የሚመነጩ ናቸው። ልክ ሙቀት ከእሳት ወይም ብርሃን ከፀሐይ እንደሚመነጭ እግዚአብሔር በባህሪው እነዚህ ነገሮች አሉ። እኛ ግን በባህሪያችን የሌሉንን ግን ደግሞ በጸጋ ከሱ በሚሰጠን ቸርነት እኛም ደግሞ በምናደርገው ሱታፌ ገንዘብ ልናደርጋቸው የምንችላቸው ናቸው ማለት ነው። በነቢያት አስቀድሞ የተነገረውን በዳዊት የተነገረውን ጌታችን በዮሐንስ ወንጌል ምዕራፍ 10 ላይ ያን ጠቅሶ ሲናገር ምን አለ? በዳዊት አንሰ እቤ አማልክት አንትሙ ተብሎ ነበር። እኔ አማልክት ናችሁ አልኩ ተብሎ ነበር። ጌታችን ያን ጠቅሶ ሲናገር ምን አለ? እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን አላቸው አይሁድን። ምክንያቱም አይሁድ በመዝሙረ ዳዊት ያምናሉ፣ ያነቡታል፣ ውስጡ አይረዱትም እንጂ። ስለዚህ በያዛችሁት በምትደግሙት በመዝሙረ ዳዊት እኔ አማልክት ናችሁ አልኩ ተብሎ ተጽፎ የለም ወይ ካለ በኋላ ያ እንደዛ ተብሎ የተነገረው መጽሐፉ ሊሻር አይቻልምና ይላል። ስለዚህ ያ የእግዚአብሔር ቃል ነው ማለት ነው። ስለዚህ ሰው በጸጋ አምላክ ይሆን ዘንድ ማለትም እግዚአብሔር በባህሪው ያሉትን ነገሮች እኛ ደግሞ በጸጋ ገንዘብ እናደርጋቸው ዘንድ ተሰጥቶናል። መዳን ስንል እነዚህን ሀብታት እነዚህን ጸጋዎች ገንዘብ ማድረግ፣ ይሄ ደግሞ የአንድ ቀን ሳይሆን ሂደታዊ ሰው ከዚህ ዓለም ወደ እግዚአብሔር እስከሚወሰድበት ጊዜ ድረስ ገንዘብ የሚያደርጋቸው ናቸው። እነዚህ ሂደት ይጠይቃሉ ማለት ነው። ቅዱስ ጳውሎስ ይህን በተመለከተ ሲናገር በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ከክብር ወደ ክብር መለወጥ ሱታፌ አምላካዊ ወይም ቴዎሲስ የሚባለው ይሄ። ስለዚህ መዳን በጥምቀት ይጀመራል፣ ያድጋል። አንድ ሕፃን እንደተወለደ በዛው ዕለት እድገቱ ሁሉ እንደማይፈጸም ሁሉ አንድ ክርስቲያንም በመዳን መንገድ ላይ ያለ አንድ ክርስቲያንም በጥምቀት ከእግዚአብሔር ይወለዳል። ከዛ በኋላ ግን በቃለ እግዚአብሔር፣ በሚስጥራት፣ በጸሎት፣ በተጋድሎ በመሳሰለው እያደገ ይሄዳል። ከክብር ወደ ክብር እንለወጣለን ያለው ቅዱስ ጳውሎስ ይህንን ነው። ስለዚህ መዳን የተገደበ አይደለም፣ static አይደለም። የሚያድግና በሂደት የሚዳብር እያደገ እያደገ ከክብር ወደ ክብር መለወጥን የሚያካትት dynamic ነው። ስለዚህ ቅዱስ ጴጥሮስ ከመለኮቱ ባህሪ ተካፋዮች እንሆናለን ያለውን ቅዱስ ጳውሎስ ደግሞ ከክብር ወደ ክብር መለወጥ ብሎ ገለጸው። እንግዲህ ጌታችን የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ብሎ ያስተማረው ለዚህ ፍጹም መሆን ይቻላል ማለት ነው። እንደ እግዚአብሔር ሳይሆን በአቅማችን እሱ እውነተኛ ፍጹም እንደሆነ ያን አርአያ በማድረግ እኛም ከፍጹምነት ወደ ፍጹምነት ማደግ እንችላለን ማለት ነው። እንግዲህ መዳን ይህንንም ይጨምራል። በፍጹምነት ማደግ፣ በቅድስና ማደግ፣ በንጽህና ማደግ፣ በእውነተኛነት ማደግ። መዳን ስንል ይሄን ማለት ነው እንጂ አንድ ጊዜ ድኛለሁ እየተባለ ታሪክ የሚወራ ሳይሆን መዳን የሚያድግና ሂደታዊ ነው። ሐዋርያው ቅዱስ ጳውሎስ ለዚህ ነበረ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 13 እስከ 14 ላይ ወንድሞች ሆይ አለ፣ እኔ ገና እንዳልያዝኩ እቆጥራለሁ። አሁን ቅዱስ ጳውሎስ ምንም እንዳልያዝኩ እቆጥራለሁ ያለው ስላልተጠመቀ፣ ስጋውና ደሙን ስላልተቀበለ፣ በክርስቶስ የተገኘው ከሞት ነፃ መሆን ልጅነት ይህን ስላላገኘ አይደለም። ግን ይሄ መጀመሪያ ነው፣ ፍጻሜ ስላልሆነ ነው። እኔ ገና እንዳልያዝኩት እቆጥራለሁ አለ። ወደፊት የሚደረስበት አለ። እኔ ገና እንዳልያዝኩ እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። አይ በፊቴ ያለውን ለመያዝ በክርስትና መንገድ በመዳን መንገድ ያለ ሰው ከፊቱ ያሉ ሊይዛቸው ሊደርስባቸው የሚችላቸው ብዙ ነገሮች አሉ ማለት ነው። ቅዱስ ጳውሎስ ወደ እነዛ ነው እዘረጋለሁ ያለው። ይህንን ያገኘ ክርስቲያን ወደፊት የሚደርስባቸው ብዙ ሀብታት፣ ብዙ ምስጢራት፣ ብዙ ጸጋዎች ስላሉ እነዛን ሲያይ ቅዱስ ጳውሎስ ምንም እንዳልያዝኩ እቆጥራለሁ አለ። ገና ብዙ ነገር ከፊቱ አለ። ያዕቆብ በመንገድ ሳለ በፍኖተ ሎዛ ያየው መሰላል የተለያዩ የቤተክርስቲያን ታላላቅ ሊቃውንት መተርጉማነ መጻሕፍት በዚህ ሰው በሂደት በሚያገኘው በሚወጣና ወደ እግዚአብሔር በሚደርስበት ጸጋ መስለው ነው የተናገሩት። ያዕቆብ በፍኖተ ሎዛ ያየው መሰላል ከላይ ከሰማይ ደርሶ በላዩ ላይ እግዚአብሔር ተቀምጦበት መሰረቱ ደግሞ ከመሬት ላይ ሆኖ አይቷል። እንግዲህ ይሄ መሰላል የተዘረጋው ከመሬት እስከ ሰማይ ነው። ከመሬት መዘርጋቱ የእግዚአብሔር ጸጋ የተዘጋጀው ለሰው ነው። ያ መሰላሉ በመሰላሉ በጣም ብዙ ርቀት የተጓዙ አሉ። ገና አንድ ሁለት ሶስት እንደየሁኔታቸው እርከን ይወጡ አሉ። በጣም ርቀው የተጓዙ አሉ። ምንም ያልጀመሩም አሉ። ግን በመሰላሉ ጫፍ ላይ ያለው እግዚአብሔር ነው። ወደ መጨረሻው የደረሰ ማንም የለም። ቅድስና በመዳን መንገድ ወደ መጨረሻው ለመሄድ ወደ እግዚአብሔር ለመሄድ የሚደረግ ጉዞ ነው። ሱታፌ አምላካዊነት ማለት በዚህ መሰላል መውጣት ነው። በዚህ መሰላል ብዙ ተጋድለው በጸጋ እግዚአብሔር ተጎብኝተው ብዙ ርቀት የተጓዙ ወደ እግዚአብሔር የቀረቡ አሉ፣ ገና ያልጀመሩ አሉ። ነገር ግን አንድ ሰው ከመሬት ተለይቶ በመሰላሉ ላይ መውጣት ከጀመረ ግን ወደ እግዚአብሔር ጉዞ ጀምሯል። ስለዚህ መዳን ልክ መሬት ላይ ሆኖ የተገኘውን ጸጋ ብቻ በመናገር ድኛለሁ እየተባለ ወይም እንደ ታሪክ የሚዘከር ሳይሆን ሕያው ነው። በየጊዜው የምንኖርበትና ወደ እግዚአብሔር ለመውጣት ለሰው ልጆች ካዘጋጃቸው ጸጋትና ሀብታት ለመሳተፍ የሚደረግ ማደግ ነው። መዳን ማደግ ሂደታዊ ነው። ከዚህ ቀጥሎ የምንመለከተው ሰው የዳነው እንዴት ነው የሚለውን ነው። እስካሁን ያየነው በመጀመሪያ አጠቃላይ የሰውን አፈጣጠርና በውድቀቱ የነበረውን ሁኔታ ነው። ሁለተኛ ደግሞ እግዚአብሔር ሰውን አዳነው ስንል በዚህ መዳን ውስጥ ያሉ ዋና ዋና ነገሮችን አራት መሰረታዊ ነገሮችን አይተናል። አሁን ሶስተኛ የምንመለከተው ሰው የዳነው እንዴት ነው ነው። እግዚአብሔር ለሰው ይህን ሁሉ ቸርነት ይህን ሁሉ ጸጋ የሰጠው ሰው በጎ ሆኖ ሰው የሚገባው ሆኖ ሰው ደግ ሆኖ ነው ወይ ከእግዚአብሔር ቸርነት የተነሳ ነው የሚለውን ነው የምንመለከተው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ መዳን የእግዚአብሔር ስጦታ ነው። ሰው የዳነው በእግዚአብሔር ቸርነት ነው እንጂ ሰው ለመዳን የሚገባ ሆኖ አይደለም። ወይም ሰው በምግባሩ፣ በትሩፋቱ፣ በጾሙ፣ በጸሎቱ አይደለም። እግዚአብሔር ይህን ሁሉ የመዳን ጸጋ እንዲሰጠው ያደረገው እግዚአብሔር ሰው ሆኖ ሰውን እንዲያድነው ያደረገው የእግዚአብሔር ቸርነት ነው። ይህንን ቅዱሳን መጻሕፍት ተባብረው በሰፊው ይነግሩናል። ለምሳሌ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 3 እስከ 9 ላይ ይህን በሰፊው ያብራራዋል። በእነዚህም ልጆች ይላል ቅዱስ ጳውሎስ፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። የቁጣ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ስለዚህ በበደላችን ሙታን ሳለን ነው እግዚአብሔር ሕይወትን የሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ የዳንነው ከእግዚአብሔር ቸርነት የተነሳ በእግዚአብሔር ቸርነት የተሰጠን ስጦታ እንጂ መዳን ሰው በገንዘቡ ወይም በሌላ ትሩፋቱ ገንዘብ ያደረገው ነገር አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስም በዮሐንስ ወንጌል ላይ ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እንዲሁ ማለት በነፃ ማለት ነው። ከሰው የተገኘ ምንም ነገር ሳይኖር እግዚአብሔር ከቸርነቱ ብዛት የተነሳ ዓለሙን ማለት የሰው ልጅ እንዲሁ በአባታዊ ፍቅሩ ወዶታልና። ይሄን ሁሉ አጠቃሎ ቅዱስ ጳውሎስ ሲገልጽ ምን ይላል? ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ። እግዚአብሔር ጠላቶቹ ሳለን በልጁ ሞት ይቅር አለን ማረን ይላል። ጠላቶቹ ሳለን በገነት ያመጽንበት ከእግዚአብሔር ይልቅ ለዲያብሎስ ቃል የዲያብሎስን ቃል የሰማን ሆነን ሳለ ከዛም በኋላ በየዘመኑ የተነሳው የሰው ልጅ ኃጢአትን ንቅስ ጥቅስ እያደረገ እየጨመረ የሰራ ሆኖ ሳለ እግዚአብሔር ግን ከቸርነቱ ብዛት የተነሳ ጠላቶቹ ሳለን በልጁ ሞት ይቅር አለን ይላል። ሐዋርያው ቅዱስ ጴጥሮስም በመጀመሪያ መልእክቱ ምዕራፍ 2 ቁጥር 24 እና 25 ላይ እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ይላል። ያዳነን ኃጢአታችንን በስጋው በመስቀል ላይ የተሸከመው ከቸርነቱ ብዛት የተነሳ ነው። ቅዱስ ዮሐንስ ወንጌላዊም በመጀመሪያ መልእክቱ ምዕራፍ 4 ቁጥር 9 እስከ 10 ይህን ሁሉ በሚያጠቃልል መልኩ እንዲህ ብሏል። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። እኛ እግዚአብሔርን ስለወደድነው አለ እግዚአብሔር ልጁን የላከው እርሱ ስለሚወደን ነው። እግዚአብሔር አብ አካላዊ ቃሉ ሰው ሆኖ ወደዚህ ዓለም መጥቶ እንዲያድነን ያደረገው። ስለዚህ በአጠቃላይ መዳን የእግዚአብሔር የቸርነቱ ስጦታ ነው። መዳን የእግዚአብሔር የፍቅሩ መገለጫ ነው። ጥንቱንም ሲፈጥረን እግዚአብሔር ከቸርነቱና ከፍቅሩ የተነሳ በዛ ሁሉ ጸጋ አክብሮ እንደፈጠረን ያን ጸጋ በእኛው ስንፍና ባጣን ጊዜም ደግሞ ከአባታዊ ፍቅሩ የተነሳ እንደገና አዳነን። ስለዚህ መዳን በኦርቶዶክሳዊ አስተምህሮ የእግዚአብሔር የቸርነቱ ስጦታ ነው። እንዲህ ከሆነ አንድ ሰው ለመዳን ምንድነው ማድረግ የሚኖርበት? እያንዳንዱ ሰው ለመዳን ምን ይጠበቅበታል?
አውዱ እግዚኦ አምላከ ኃያላን መኑ ከማከ።